ባሳለፍነው ሳምንት ቴል አቪቭ የሐማስና የሂዝቦላ ከፍተኛ ወታደራዊና የፖለቲካ አመራሮችን መግደሏን ተከትሎ በቴህራን ዘንድ ከፍተኛ ቁጣ ተቀስቅሷል። አያቶላዎች አንድም በመካከለኛ ምስራቅ ያለ ሀገራቸው ላይ ጥቃት መሰንዘሩ፣ ደግሞ ከተፈጸሙ ጥቃቶች ውስጥ አንዱ በቴህራን ምድር መሆኑ ወትሮ በቴል አቪቭ ላይ የነበራቸውን ጠብና ጥላቻ እንዲከር አድርጎታል። ለአጸፋ እርምጃም ጠብቁን ማለት መዛት ከጀመሩም ቆይተዋል። በእርግጥ ይህ አይነቱ የቃላት ውርወራዎች ቀድሞም የነበሩ ይሁንና ካሳለፍነው ዓመት የሐማስ ታጣቂዎች ወደ እስራኤል ምድር ዘልቀው በመግባት ከፍተኛ ጥቃትና በርካታ እስራኤላውያንንም አግተው ከወሰዱበት ድርጊት በኋላ እንዲህ አይነት ንግግሮች በእስራኤል መንግስት ዘንድ በቀላል አይታዩም። መሰል ስጋቶችም በቴል አቪቭ ዘንድ ብቻ ታጥረው አልቀሩም። ዋሽንግተንም ጉዳዩ እንዴት ነው ስትል በፕሬዚዳንት ጆ ባይደን በኩል ከብሔራዊ ደህንነት ቡድን አባላት ጋር ቁጭ ብለው መክረውበታል። ቢቢሲ ይህንኑ ርዕስ ባስነበበበት ዘገባው የዋሽንግተን አስተዳደር ኢራን በእስራኤል ላይ ልትፈጽም የምትችለው የበቀል እርምጃ ስጋት ገብቶናል፣ ለእስራኤል እንዴት ድጋፍ መስጠት ይቻላል ስትል መምከሩን አስነብቧል። ይህንኑ ሀሳብ ፕሬዚዳንት ጆ ባይደን ማረጋገጣቸውን ዘግቧል። ባሳለፍነው ሳምንት የሐማስ የፖለቲካ መሪ እስማኤል ሀኒን መገደላቸውን ተከትሎ ኢራን ለግድያው መፈጸም እስራኤልን ተጠያቂ ያደረገች ቢሆንም በምትኩ ከባድ የተባለ አጸፋ ምላሽ እንደሚኖራትም አሳውቃለች። እስራኤልን በበኩሏ ለግድያ ተጠያቂ አለመሆኗንና ኃላፊነቱን እንደማትወስድም ተናግራለች። አሜሪካና ብሪታንያን ጨምሮ በርካታ ሀገራት ዜጎቻቸው ሊባኖስን ለቀው እንዲወጡም አሳስበዋል። ከአንድ ቀን በፊት ጆ ባይደን ለቡድን ሰባት አቻዎቻቸው ኢራንና ሂዝቡላህ ከ24 ሰዓት እስከ 48 ሰዓታት ውስጥ እስራኤልን ሊለቁ እንደሚገባ መናገራቸው ይታወሳል። ባይደን ከገለጻው በኋላ በሰጡት መግለጫ በኢራንና በተላላኪዎቿ የሚሰነዘሩ ዛቻዎች ቀጠናዊ ውጥረቶችን ለማርገብ ዲፕሎማሲያዊ ጥረቶች እየተደረጉ መሆናቸውንና እስራኤል እንደገና ጥቃት ከደረሰባት ለመደገፍ የተደረጉ ዝግጅቶችን በተመለከተ ወቅታዊ መረጃዎችን አግኝተናል ብለዋል። በአሜሪካ ኃይሎች ላይ ለሚሰነዘረው ጥቃት በመረጡት መንገድና ቦታ ምላሽ ለመስጠት እርምጃዎችን እየወሰዱ መሆናቸውን አክለዋል። በትላንትናው ዕለት በኢራቅ በሚገኘው የአሜሪካ ጦር ሰፈር ተፈጸመ በተባለው የሮኬት ጥቃት በርካታ የአሜሪካ ሰራተኞች ቆስለዋል። ግጭትን ማባባስ ለማንም አይጠቅምም፣ የበለጠ ብጥብጥ፣ የበለጠ ሰላም ወደ ማጣት መሄድ ነው ሲሉ ተደምጠዋል። ፕሬዚዳንቱ አክለውም የተኩስ አቁም ስምምነት የጋዛ ብቻ ሳይሆን ግጭቱ ሊስፋፋ በሚችልባቸው ሌሎች አካባቢዎች የበለጠ ዘላቂ መረጋጋት እንዲኖር ከማስቻልም ባለፈ እንዲሁም በሚቀጥሉ ሰዓታትና ቀናት ሁሉም አካላት ትክክለኛው ምርጫ ቢመርጡ ይሻላል ብለዋል። ቀደም ብሎም ጆ ባይደን የጆርዳኑን ንጉስ አብዱላህን አፋጣኝ የተኩስ አቁምና የታጋቾችን የመለቀቅ ስምምነት ጨምሮ ውጥረቶችን ለማርገብ ስለሚደረጉ ጥረቶች ተወያይተዋል ሲል የዋይት ሀውስ መግለጫ ገልጧል። የቡድን ሰባትም የጋራ መግለጫ በተጨማሪ በመካከለኛው ምስራቅ ያለው ውጥረት እየጨመረ በመምጣቱ በአካባቢው ሰፋ ያለ ግጭት እንደሚከሰትም ስጋት ይፈጥራል ተብሏል።